Bagunkomerezaawo mu bulamu bwange Shamira, nga mulina kye muyinza okunkolera mu ababiri nsobole okugenda.
እንናገራለን፣ አንፈርድም። አንዷ የቤት ሰራተኛ ኩዌት ላይ ህፃኑ ልጅ ከሴትዮዋ ጋር ስትጣላ የልብስ ማጠቢያ ማሽን ውስጥ ከተተችው። የልብስ ማጠቢያ ማሽን ውስጥ ከታ አጠበችው። ልጁ ሞተ። እንዲሁ የኛ እንኳን የኛ አልሆነች አልኩኝ፣ እንኳን የኛ አልሆነች አልኩኝ። የኛ ብትሆን አስባችሁታል? እስካሁን ሰማይና ምድር ተቀጣጥሎ ነበረ። የእኛዎቹ ተጠንቀቁ። ምንም አይነት ከማዳማችሁ ጋር ስትጣሉ የሆነ ነገር ወይ ምናምን እንትን ስትሉ ወይ ቤቱን ትታችሁ ውጡ፣ ወይም ወደ ቢሮ መልሽ፣ ወይ ወደ ኤምባሲ ውሰጁ በሉ እንጂ ምንም አይነት እርምጃ እንደዚህ አይነት ነገር እንዳትወስዱ። ማርያምን እንዴት እንዳሳዘነኝ። አንድ ፍሬ ልጅ እነሱ ባጠፉት ይሄ ህፃን ልጅ ምን አገባው? አስባችሁታል? ልብስ ማሽን ውስጥ ከታ ከፈተችው ሲያሽከረክረው አስባችሁታል? እንደ ልብስ አጠበው። ልጁ መተንፈስ አቃተው። ሐኪም ቤት ሲወስዱት ሞተ። አሁን እሷ ሞት ነው የሚፈረድባት፣ ግን ለሌሎቹ ጠንቅ ናት።
لله وإنا إليه راجعون። السلام عليكم ورحمة الله وبركاته። በቻናል ቤተሰቦች እንዴት ናቸው? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። በሰሞኑ እጅግ በጣም አነጋጋሪ ቪዲዮ ነበረ። እሱ ምንድን ነው? የ1 አመት ከ8 ወር ህፃን ልጅ በኩዌት ሀገር አንዲት ፊሊፒኒ غسالة ውስጥ ሴትዮዋ ጋር በመጣላት እንዲሁም ደግሞ ደሞዟን በመከልከል ምክንያት በሚል غسالة ውስጥ አስገብታ እንትን እንዳለችው እንደፈጨችው እና ያው مستشفى ሲደርስ ልጁ ህይወቱ እንዳለፈ በጣም ብዙዎቻችሁ የምታውቁት መረጃ ነው። እና ዛሬ ደግሞ እጅግ በጣም like እንደባለፈው መጀመሪያ መረጃው ሲወጣ social media ው እንደተቆጣጠረው ሁሉ አሁን ደግሞ social media ላይ በጣም እየተቀባበሉት ይገኛሉ ማለት ነው። ልጅቷ እንደተገደለች እና ከኋላ እንዳያችሁት ቪዲዮ ላይ ማለት ነው ያ ወደ ሀገሯ እንደላኳት ነው የሚያሳየው ቪዲዮ። አላህ سبحانه وتعالى ወጥቶ ከመቅረት ይጠብቀን። እህት ወንድሞቼ፣ ወላሂ በጣም ከባድ ነው እና ይቺ እህታችን ማለት ይቺ ወገናችን sorry ምን እንደሆነ አላውቅም፣ ግን ያው የሀገሯ መንግስት እየተከራከረላት እንደነበረ እንዲሁም ደግሞ ደሞዟን ስላልተሰጠች ልጁም አንዷ የእሱን ቪዲዮ tag አርጋ እኔ ልጁ like مطبخ ላይ ነበረ غسالة እና ህፃን ልጅ ነበረ፣ የ2 አመት ልጅ ሂዶ ገብቶ እዛ ውስጥ ቁጭ ብሎ ጡጦ እየጠባ አግኝቼው አውቃለሁ። ይህ ልጅ እኮ ምናልባትም ውስጥ ላይ ገብቶ ሊሆን ይችላል ምናምን ምናምን ብላ ነበር። على كل حال ያው ልጅቷ ታገላለች ማለት ነው። አላህ ይጠብቀን። እውነት ለመናገር ማንም ሰው ከሀገሩ ሲወጣ ስንቅ ሰንቆ የሚወጣው ያልፍልኛል፣ ነገ ሰርቼ እቀየራለሁ ወይም ደግሞ በቃ የተለያየ ነገሮችን ይዞ ነው የሚወጣው። ነገር ግን ወጥተን ምን እንደሚያጋጥመን አናውቅም። እንደው እንዲህ ስንጣላ ራሱ የሆነ ነገር ሲፈጠር ምናምን ወላሂ ሶብር ማድረግ አለብን። ያ ጀማአ የወጣንበትን ነገር መርሳት የለብንም። ነገ ጧት ያልፍልናል ብለን የወጣ ነው። የእኛ ሞት አሁን ይቺ ልጅ ቤተሰቦቿ፣ ልጆቿ፣ ባሏ፣ እናቷ፣ አባቷ እጅግ በጣም ነው social media ላይ የሚራግበው። እኔ ባላቅም ግን በ social media tag እያደረጉ የሚሰሩበት ቪዲዮ የእሷ ቤተሰቦች እንደሆኑ ነው የሚናገሩት እና እጅግ በጣም ያሳዝናል። እውነት ለመናገር ሀቂቃ መቼም ቢሆን አረብ ሀገር ላይ አይደለም ሀጂ ነብይ ይቅርና ማንም ሰው ነፍስ አጥፍቶ ወላሂ ማምለጥ አይቻልም። ምንም ለምን ጉድጓድ ውስጥ አትገቡም፣ መያዛቸው አይቀርም። አሁን የሚችል ልጅ ሀገሯ መንግስትን እየተከራከረላት ነበር። የ9 አመት ደሞዝ እንደተቀማች የተለያየ ነገር ምናምን የተለያዩ መረጃዎች እየወጡ ነበረ። ነገር ግን አልሆነም፣ አልተሳካላትም። ዛሬ ፍርዷን እንዳገኘችና ወደ ሀገሯ እንደተላከች ቪዲዮ በጣም አረቦቹ እየተቀባበሉት ይገኛሉ። አክሰን እያሉ ነው አረቦቹ፣ እንኳን ለዚህ ፍርድ በቃች እያሉ በጣም ደስታቸውን እየገለጹ ይገኛሉ። እንዲሁም ደግሞ ሰራተኞቹ በጣም ቅሬታቸውን እያቀረቡ ይገኛሉ። ለምን ምንም ቢሆን አታደርገውም፣ የወጣችበትን ነገር ታውቃለች። ይሄ ሆን ብሎ የተደረገ ነገር ነው ወይም ደግሞ ልጁ ዝም ብሎ ገብቶባት ሊሆን ይችላል የሚባል አለ። አላሁ አለም። ሁሉንም ነገር ለአላህ ስትል መተው የተሻለ ነው። ነገር ግን እህቶች የምልል ፈልጌ ነው፣ ተጠንቀቁ። እውነት ለመናገር ፊሊጲኒዎች በጣም ክፉ አረመኔዎች ናቸው። ጥሩም ሊኖሩ ይችላሉ። ምናልባት ከ100 5% ወላሂ የሚኖሩት። እኔ በጣም ብዙ ልጆች ሲጨቆኑ፣ በጣም ብዙ ልጆች ሲያለቅሱ፣ እኔም እንደነገርኳቸው አብሬያት የምሰራ ወላሂ አንዳለች የክፋቷን ክፋት ወላሂ አታውቁትም። ያኔ እናንተ ጋር በቃ ሰላማዊ ሰው ሆና ምናምን ዞር ስትል በቃ እናንተን like ጠላት ነው የምታደርጋችሁ ማለት ነው። እና ምን ልላችሁ ፈልጌ ነው ያ ጀማ፣ እንደዚህ ልጅ ይዛችሁ ከፊሊጲኒዎች ጋር ከተለያየ ዜጋ ጋር የምትሰሩ ተጠንቀቁ። ምናልባት አሁን ላይ ይሄ ነገር ሲታይ ከባድ ነው። አንዱን አንዱ እያየ የሆነ ነገር ሊፈጠር ስለሚችል ማለት ነው። እና በጣም ነው ያሳዘነችኝ ወላሂ ያ ኢላሂ፣ አውጥተው ምናምን ሲወስዷት ወላሂ ልቤ በቃ like መቼም ሀበሾች ነን አይደል አንችልም። እና ልቤ ተንሰፈሰፈ በቃ መቼም ከሀገሯ ስትወጣ በእርግጠኝነት ይሄ ነገር happen ያደርጋል ብላ አታስብም። በጣም 100% እርግጠኛ ሁኜ እንደምናገረው ማንም ሰው ቢሆን ከሀገሩ ሲወጣ በቃ ያልፍልኛል፣ ሰርቼ እቀየራለሁ ብሎ ነው የሚወጣው። ነገር ግን የህይወት አጋጣሚ ምን እንደሚያጋጥመን የምናውቀው ታሪክ የለም። እጅግ ነው የሚያሳዝነው። የእውነት ቪዲዮውን ካየው በኋላ በቃ አልቻልኩም። Like ቤተሰቦቿን አሰብኩ፣ እሷን አሰብኩኝ። ከዛ ወታ ምናምን በቃ ያን ቪዲዮ ሳይ ወላሂ አልቻልኩም። በቃ አሳዘነችኝ። እና ክፉ ክፉ ናቸው እውነት ለመናገር ጭካኔያቸው ልክ የለውም። ወላሂ አስመሳዮች ናቸው። ሀታ ራሱ አብራችሁ እየሰራችሁ አብራችሁ ቁጭ ብላችሁ እኮ ነው፣ አብራችሁ ቁጭ ብላችሁ አብራችሁ ከእነሱ ጋር የሆነ ነገር እያደረጋችሁ ልክ አረቦቹ ሲመጡ ብድግ ብለው ምናምን የሆነ ነገር ምናምን ሀረካት ያደርጋሉ። እና ምን ልል ፈልጌ ነው፣ ተጠንቀቁ እህቶቼ። አላህ ወጥቶ ከመቅረት ይጠብቀን ከእንደዚህ አይነት አደጋ። የአገሯ መንግስት በጣም ተከራክሮላት ነበረ። በጣም ብዙ ነገር ተደርጎላት ነበር። ድምጽ ሀታ ነው ራሱ social media ላይ የተለያየ ትዊተር ላይ ብዙ ነገር ዘመቻ እንዳደረጉ ምናምን እየወጣ ነበረ። ግን አይቻልም፣ በቃ አይቻልም። መቼም ማንም ሊያመልጥ አይችልም ከአረብ ሀገር ፍርድ ማለት ነው ወላሂ። እና ያው በዛሬው ዕለት ፍርዷን እንዲያገኘች እና እንደተቀላች የሚያሳይ ቪዲዮ እየወጣ ነው ያለው። ምንም ማድረግ አይቻልም። እኛ ስደተኞች ያ ይሄ ነው እጣ ፈንታችን፣ ያልፍልናል ብለን መጀመሪያ በቃ እንወጣለን። ነገር ግን ኋላ ላይ የሚያጋጥመን ምን እንደሆነ አናቅም። ለሁላችንም አላህ ይጠብቃን ይጠብቃችሁ። ያ ጀማ አሳዝናኛለች እንደ ሰውኛ እውነት ለመናገር ማለት ነው። ያው የሀገራቸው መንግስት በጣም ጎበዝ ስለሆነ የሆነ ነገር ተከራክረው ብቻ የሆነ ሀል ነገር ይኖረዋል ብዬ አስቤ ነበር፣ ግን አይቻልም። እዚህ ሀገር ላይ ህይወት ካጠፋችሁ መቼም ቢሆን ህይወታችሁ በቃ በህይወት እስካላችሁ ድረስ ግዴታ ህይወታችሁ መጥፋት አለበት እና አረቦች በጣም ቁጡነታቸውንና እንትነታቸውን እያሳዩ ነበር። በጣም ቁጣቸውን እየገለጹ ነበር በ social media። እኛ ቤት እየኖሩ እኛ እያበላን እያጠጣን የእኛ ልጆች በሰላም መኖር ካልቻሉ እንዲሁም ደግሞ ፍርዱ ትክክል ካልሆነ እያሉ በጣም ብዙ አረቦች ድምጻቸውን እያሰሙ ይገኛል። እንዲሁም ደግሞ አሁን ኩዌት ላይ ፊሊጲኒዎች ይውጡ የሚባልም እንትን قرار እንዲወጣም ብዙዎቹ እየተናገሩ ነው። ለምን አንዱ ባጠፋው እንዳውም አልሐምዱሊላ ብዙ ጊዜ የእኛ ሀገር ዜጋ ብትሆን ኖሮ የሚሉም አሉ። ታውቃላችሁ እኛ ኢትዮጵያውያኖች ስማችን ገናና ስለሆነ የሌላ ሀገር ዜጋ መሆኗ ይቻላል ምናምን የሚሉ አሉ። የእኛ ቢሆን እስካሁን በጣም ብዙ ነገር ነበር የሚፈጠረው።